ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا. ثم الصلاة والسلام على من كانت معجزته القرآن، وكان إمامه القرآن، وكان خلقه القرآن، محمد صلوات الله وسلامه عليه وعلى من تبعه بإحسان إلى يوم الدين. أما بعد، فسلام الله عليكم ورحمته وبركاته. ዛሬ ኢንሻአላህ ይዤላችሁ የምቀርበው ፕሮግራም كيف نتعامل مع القرآن፣ ከቁርአን ጋር ያለን ግንኙነት ምን መምሰል አለበት የሚል ነው። በዚህ ርዕስ ስር የተለያዩ ግንዛቤዎችን የምንጨብጥበት ይሆናል ኢንሻአላህ። አላህ ስብሓንሁ ወተዓላ አክረመና ቢሃዛ አልቁርአን፣ በዚህ ቁርአን ልቅናን ሰጥቶናል፣ የበላይነትን ሰጥቶናል። አላህ ስብሓንሁ ወተዓላ ልቅና በቁርአን ከመስጠቱ በተጨማሪ ነቢዩ ዓለይሂ ሰላቱ ወሰላምን ሰጥቶን ከልቅና ላይ ሌላ ልቅናን ለግሶናል። የነቢዩ ዓለይሂ ሰላቱ ወሰላም በዚች ምድር ላይ መላክ የዚህን ህብረተሰብ ከጨለማ ወደ ብርሃን ለማውጣት አላህ ስብሓንሁ ወተዓላ አስቦ ነው። ካነ ነቢዩ ሰለላሁ ዐለይሂ ወሰለም የቁል ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ እኔ የተላኩት ስነ ምግባርን ለማሟላት ነው ይሉ ነበር። አላህ ስብሓንሁ ወተዓላ በቁርአን ካላቀን በኋላ በነቢዩ ዓለይሂ ሰላቱ ወሰላም መላክ ደግሞ የበለጠ ለኛ ለሙስሊሞች ልቅናን ጨመረልን። እኛ ሙስሊሞች ብቻ ነን በብቸኝነት ይህንን ቁርአን እንዲተሐፈዝ አድርጎ አላህ ስብሓንሁ ወተዓላ የሰዎች አእምሮ ላይ ልብ ላይ እንዲቀመጥ አድርጎ ከሌሎች ኩቱቦች ሳይበረዝ ሳይደለዝ እስከ መጨረሻው ዕለተ ቅያማ ድረስ አላህ ስብሓንሁ ወተዓላ አስቀምጠዋለሁ ያለው ይህንን ቁርአን ብቻ ነው። ስለዚህ ነሕኑ አልሙስሊሙነ ወሕደና ነምሊኩ ልወሲቀተ ፈቀጥ፣ ይህንን ወሲቃ እኛ ሙስሊሞች ብቻ ነን ሳይበረዝ ሳይደለዝ ምንም አይነት የሰው እጅ ሳይገባበት የቃላት መቀየር ሳይኖረው የትርጉም መቀየር ሳይኖረው አላህ ስብሓንሁ ወተዓላ በቃሉ ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን ስላለ ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን፣ ይህንን ቁርአን ያወረድነው እኛ ነን፣ እኛም ደግሞ ለሱ ጠባቂዎቹ ነን አለ አላህ ስብሓንሁ ወተዓላ። ምንም የሰው እጅ እንዳይገባበት፣ የትርጉም ቅያሬ እንዳይኖርበት፣ የቃላት ቅያሬ እንዳይኖርበት ጠባቂው እኔ ነኝ አለ አላህ ስብሓንሁ ወተዓላ። አትመለከቱም እንዴ? እስኪ በዓለም ላይ ይህንን ቁርአን የሚሐፍዙ ስንት ህፃናቶች አሉ? በቃላቸው ሸምድደው የያዙ አላህ ልባቸው ውስጥ ያስቀመጠላቸው በሚሊዮን የሚቆጠሩ ህፃናቶች አሉ። ኢቭን አንዳንድ ጊዜ መናገር የማይችሉ ሌላ ቋንቋ ከአረብኛ ቋንቋ ውጭ ሌላ ቋንቋ ያላቸው ሰዎች ቁርአንን ሐፍዘው ታገኛቸዋላችሁ። ቁርአን ሙዕጂዛ ነው። አላህ ስብሓንሁ ወተዓላ የሰው ልጅን ከጨለማ ወደ ብርሃን ሊያወጣበት የፈለገው የተወረደ የአላህ ስብሓንሁ ወተዓላ ከላም ነው። ከላሙላህ የአላህ ስብሓንሁ ወተዓላ ቃል፣ የአላህ ስብሓንሁ ወተዓላ ንግግር ነው ቁርአን። ቁርአንን የተለያዩ ሰዎች በተለያየ ዓለም ላይ ሐፍዘውታል። አረብኛ ተናጋሪ ያልሆኑ ሰዎች ሐፍዘውታል። አረቦቹ ራሳቸው ሐፍዘውታል። ህፃናቶች ሐፍዘውታል። ሴቶች ሐፍዘውታል። ወንዶች ሐፍዘውታል። እስኪ ሌሎች ኩቱቦችን ተመልከቱ። የተሰረዙ የተደለዙ የሰው እጅ የገባባቸው ዘቡርን ተመልከቱ፣ ኢንጂልን ተመልከቱ፣ ተውራትን ተመልከቱ። በዚህ ዓለም ላይ ተውራትን ሐፍዟል የሚባል ሰው ሰምተን እናውቃለን? የለም። ኢንጂልን ሐፍዟል የሚባል ሰው አለ? በፍጹም የለም። ስለዚህ አላህ ስብሓንሁ ወተዓላ ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን አለና ወለቀድ የሰርና አልቁርአነ ሊዚክር فهل من مدكر። ولقد يسرنا القرآن للذكر፣ ቁርአንን እንዲሐፍዙት፣ እንዲቀሩት፣ እንዲያነቡት አግርተነዋል አለ አላህ ስብሓነሁ ወተዓላ። ስለዚህ ይሄ አላህ ስብሓነሁ ወተዓላ ቁርአንን አግርቶ ስላወረደው እንዲጠበቅ ስለፈለገ ሰው ልጆች ልብ ላይ በቀላሉ እንዲቀመጥ አድርጎታል። የቁሉ ተባረከ ወተዓላ
كتاب أحكمت آياته ثم فصلت من لدن حكيم خبير።
كتاب أحكمت آياته አንቀጾቹ በጥንቃቄ ተሰካክተው የተቀመጡ መጽሐፍ ይላል አላህ ስብሓነሁ ወተዓላ ቁርአንን ሲገልጽ። ثم فصلت ከዛ ብትንትን አድርጎ ለያይቶ ትንታኔ ሰጠነው ይላል አላህ። ثم فصلت ከማን?
من لدن حكيم خبير።
من لدن حكيم ጥበበኛ ከሆነው፣ خبير ውስጠ አዋቂ ከሆነው አላህ ስብሓነሁ ወተዓላ ይሄ ቁርአን ተወረደ ይለናል። ሱብሓነላህ ማ አክረመ ልሙስሊሙን፣ እነዚህን ሙስሊሞችን እኛን ሙስሊሞችን አላህ ስብሓነሁ ወተዓላ ምንኛ ቢወደን ነው፣ ምንኛ በቁርአን ከፍ ሊያደርገን ቢፈልግ ነው። ተዓለሙ ልቁርአን፣ ቁርአንን ተማሩ። فالنبي صلى الله عليه وسلم يقول اقرأوا القرآن፣ ቁርአንን አንብቡ ቅሩ፣ እሱ ለቅያማ ቀን ሸፋዓ ይሆናችኋል፣ አማላጅ ይሆናችኋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቁርአንን መቅራት ከቁርአን ጋር ያለን ግንኙነት ምን መምሰል እንዳለበት ባጭሩ ኢንሻአላህ እንገልጻለን። ቁርአንን የምንጠቀመው ደሊሎችን ለማምጣት ሐሳብን በሐሳብ ለመምታት ብቻ ሳይሆን ቁርአንን በሐያታችን አምጥተን ልንሰራበት ልንተገብረው ነው አላህ ስብሓነሁ ወተዓላ ቁርአንን ያወረደው። ስለዚህ ቁርአን መሆን ያለበት ድስቱሩ ሐያቲና የህይወታችን መመሪያ ልናደርገው ይገባል። ቁርአንን የያዘ ሰው አይጠምም። ቁርአንን የያዘ ሰው አይጠፋም። ቁርአንን የያዘ ሰው አይሳሳትም። ስለዚህ በማንኛውም ሙዓመላችን በየትኛውም የህይወት ዘርፋችን ቁርአንን ከፊታችን አድርገን ነው መጓዝ ያለብን። በቁርአን መመሪያ ነው መሄድ ያለብን። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሓፊዝ አልቁርአን፣ ቁርአንን የሐፈዘ ሰው፣ ቁርአንን በጥንቃቄ አዳቡን ጠብቆ በቁርአን የሰራ ሰው የውም አልቅያማ እንዲህ ይባላል አሉ። اقرأ وارتقي ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرأها ተብሏል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። اقرأ ቅራ፣ وارتقي በቀራህ ልክ ከፍ በል፣ ወደ ላይ የጀነትን ደረጃ ተረማመድ፣ ወደ ላይ ከፍ በል ይባላል። كما كنت ترتل في الدنيا ያኔ በዱንያ ላይ በደንብ አድርገህ ስትቀራው እንደነበረ፣ ቁርአን ድስቱሩ ሐያቴ ነው ብለህ ይዘኸው እንደነበረ፣ ያኔ እንደዛ አድርገህ ተርቲል ስታደርገው እንደነበረ ዛሬም ምን አድርገው ቁርአንን አንብብ ይባላል። ነገ ጧት የውም አልቅያማ وارتقي ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرأها ያንተ ቦታ የመጨረሻውን የቁርአን አያት ስትቀራ እዛ ላይ ነው የጀነት ደረጃ ይሄ የሚያበቃው ይባላል። አላህ ስብሓንሁ ወተዓላ ቁርአንን የቀራ ሰው፣ በቁርአን የሰራ ሰው፣ አዳቡን የጠበቀ ሰው ትልቅ ደረጃ እንደሚሰጠው ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል ማለት ነው። ይሄ ቁርአን 114 ሱራዎችን ይዟል። ከነዚህ 114 ሱራዎች መካከል ሁሉም በቢስሚላህ ራህማን ራሂም ይጀምራሉ፣ አንድ ሱራ ሲቀር። ይህም ሱራ ማን ነው? ሱረቱ ተውባ ይባላል። ሱረቱ ተውባ በስመላ የለውም። ማንም የሙስሊም መሪ የሆነ፣ ማንም የሙስሊም አዋቂ የሆነ ለም የተጀረእ على أن يدخل بسم الله الرحمن الرحيم إلى هذه السورة፣ ወደዚች ሱራ ላይ ቢስሚላህ الرحمن الرحيم የሚለውን እንኳ ለመጨመር ማንም የዳዳ ሙስሊም የለም። ምክንያቱም በአላህ ጥበቃ ስር ያለ ቁርአን ነው። አላህ ስብሓንሁ ወተዓላ የጠበቀውን ማንም ሊያሳስተው ወይም ደግሞ እጁን ሊያስገባበት አይችልም። እንደ ሌሎቹ መጽሐፍቶችም ሊሆን አይችልም። ለዚህ ነው ቁርአን ስርዓቱን ጠብቆ እስካሁን ድረስ ምንም ሐርፍ ሳይጨመርበት፣ የሌላ ሰው ቃል ሳይጨመርበት፣ ትርጉሙ ሳይቀየር፣ ሳይዛነፍ እስካሁን ድረስ ያለው። ኡመተል ቁርአን ስላደረገን አልሐምዱሊላህ ረቢል ዓለሚን ማለት አለብን። ይሄ ከአላህ የሚሰጥ ስጦታ እንጂ ከኛ በራሳችን ያመጣ ነው አይደለም። አልሐምዱሊላህ ረቢል ዓለሚን።
በሚቀጥለው ፕሮግራም እስከምንገናኝ ድረስ ሰላም ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር